ጤና ይስጥልኝ። እንዴት ናችሁ? እኔ ጀቱ በራሪው ነኝ። እንኳን ለ2018 በሰላም አደረሳችሁ። አዲሱ ዓመት የሰላም የፍቅር ዘመን እንዲሆንልኝ እየተመኘው ወደ ሳምንቱ ዜና አልፋለሁ። በዚህ ሳምንት ኢትዮ ቴሌኮም የ2018ን የዘመን መለወጫን ምክንያት በማድረግ ለነገ ተስፋዎች በሚል ልዩ የባህል ዝግጅት አዘጋጅቷል። ባልደረባችን አንድነት ዝርዝር አላት፣ እንከታተላል።
አመሰግናለሁ፣ አመሰግናለሁ ጀቱ። ባለፈው እንግዲህ ኢትዮ ቴሌኮም የ2018 አዲሱን ዓመት ምክንያት በማድረግ ከበርካታ ህጻናት ጋር በዓልን አክብሯል። ታዲያ በዕለቱ እጅግ አስደሳችና አዝናኝ ጊዜ ተማሪዎቹ ነበራቸው። በስጦታ መልክ ደብተር ተሰጣቸው። ጥሩ የበዓል ጊዜ ከሰራተኞቹ ጋር አሳለፉ።
መሳይ ውብሸት እባላለሁ። የኢትዮ ቴሌኮም Chief Communication Officer ነኝ። ዛሬ የምንገኘው በኤስኦኤስ ልጆች መንደር ውስጥ ነው። ኢትዮ ቴሌኮም ያለፈውን ዓመት በስኬት በማጠናቀቁ አሁን ደግሞ አዲሱን ዓመት ስንቀበል በተለይ አዲስ ዓመት ለኢትዮጵያውያን ትልቅ ጅማሮ ነው። ሁሉም ሰው ያለፈውን ዓመት የነበሩበትን ክፍተቶች ቀርፎ በአዲስ ተስፋና በአዲስ እይታ አዲሱን ዓመት ለመቀበል ጥረት የሚያደርግበት ነው። ዛሬ ላይ ከነገ ተስፋዎች ብለን ካልናቸው ወይም ከታዳጊ ህጻናት ጋር ጥሩ ጊዜ እያሳለፍን ነው የምንገኘው።
ከዚህ በተጨማሪ ቴክኖሎጂውን ተጠቅመው መልካም ነገር የሰሩ ተማሪዎች ለየት ያለ ሽልማት ተሸልመዋል።
ስሜ ጻድቃነ ማርያም አበበ ይባላል። የመጣሁት ከባህር ዳር ነው። እድሜ 18። ውድድሩ በጣም አሪፍ ነበር። አንደኛ ነበር የወጣሁት። ይዤ የቀረብኩትም ደግሞ plant disease detector ነው።
እጅግ አዝናኝ አስደሳች ጊዜ ነበራቸው። ቴክኖሎጂን በአግባቡ ከተጠቀምን ለበጎ ነገር መዋል እንደምንችል እነዚህ ህጻናቶች ማሳያ ናቸው። የሰሩት game ነው። በጣም ደስ የሚል ነገር ነው። ለዚህም ተገቢውን ሽልማት አግኝተዋል። በዕለቱ ስለነበረው ቆይታ ከበርካቶች አስተያየት ተቀብለናል። እንኳን አደረሳችሁም ብለውናል። እኛም እንኳን አደረሳችሁ እንላለን። መጪው መልካም ዓመት እንዲሆንላችሁ፣ መልካም የትምህርት ዘመን እንዲሆንላችሁ ምኞታችንን ከወዲሁ እንገልጻለን። መልካም አዲስ ዓመት።
እኔ በካፕቱ ዘውዱ እባላለሁኝ። የኢትዮ ቴሌኮም ሰራተኛ ነኝ። ወላጆች ለልጆቻቸው attention እንዲሰጡ፣ እንዲያዳምጧቸው የሚል መልእክት አለኝ። ለ2018 አዲስ ዓመት ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። አመሰግናለሁ።
መልካም አዲስ ዓመት ከኢትዮ ቴሌኮም ጋር።
ስሜ ዳንኤል በካፕቱ ይባላል። ኢትዮ ቴሌኮም የኔታ ኮድን ይህንን እውን ለማድረግ አንድ ላይ እየሰሩ የነበሩ ሌሎች company ዎችን እጅግ ላመሰግን እወዳለሁ።
ለዛሬ ያስኩላችሁ ዜና ይህን ይመስል ነበር። ዓመቱ የሰላም የፍቅር እንዲሆንላችሁ እየተመኘው ሳምንት በሌሎች ዜናዎች እስከምንገናኝ ድረስ መልካም አዲስ ዓመት።